እንዴት ናችሁ? ሰላም ናችሁ? ዛሬ መኮረኒ በቶና እንሰራለን። እስኪ አብረን እንስራ። ሽንኩርት አድርጌያለሁ ቅድሚያ። ዘይት አረኳን ደግሞ እሺ ቶናው ይሄን ይመስላል። ያው ያላችሁ ማለት ትችላላችሁ። እኛ ደግሞ እንዲህ ያለን ቶና ቲማቲም ደግሞ ነጭ ሽንኩርት አድርጌ ፈጨሁት። ቲማቲም እና ነጭ ሽንኩርት ሰዎች እንኳን ብዙ ነጭ ሽንኩርት እንትን አይሉም፣ ግን ያው እኔ ስለምወድ ዝም ብዬ ፈጨሁት አብሬ። እንደዚህ ሽንኩርት አድርጌ ፈጨሁት። እሺ መኮረኒ ደግሞ ይሄን ይመስላል። የፈለጋችሁት መኮረኒ ማለት ትችላላችሁ ቤታችሁ ያለን የሚገዛውም አይዲ ነው። ግን ሰዎቹ ረጅሙን መኮረኒ አይበሉም። ዘይቷን እንኳን እንዲያው ሳላበዛት አልቀርም። ነገሩ መኮረኒ አይጠላም ዘይት ምን አለ። አረቦቹ ናቸው እንጂ የማይወዱት እኔ እንኳን እወዳለሁ ዘይት። ዘይትና ስኳር ወዳጅ ነው። እሺ ቲማቲም ይኸውና የፈጨሁት ቲማቲም ሽንኩርት አድርጌ አብሬ ነው የፈጨሁት። ነጭ ሽንኩርቱ በጣም አሪፍ ነው። ለብቻውም ካለ የተፈጨ ምርጥ ነው። የስንፍና ምልክት ነው አብሬ የፈጨሁት። ለብቻው መፍጨት ይቻላል። በእርግጥ ያው ስንፍና አለብን። እሺ ሁለቱን ቶና ከፍትና ያው ትንሽ ስለሆነ ቶናዋ ሁለት ነች ያደረኳት። ትንንጥ ትንንጥ ናቸው ቶናዎቹ። ዘይቱ ፈሰሰ። ይህን እንኳን እንትን ማለት አለብኝ። የራሱን ዘይት እንትን የማደርገው ያኔ አፈሰዋለሁ። እኔ ደስ አይለኝም እንጃ። መፍሰስ አረቦች እንኳን ቁብ የላቸውም፣ ዝም ብሎ ነው የሚያደርጉት። እንኳን ብዙ ደስ አይለኝም የራሴ ላይ። ከፈት በልና አረቢያን ጨለመሳም ምንድን ነው? በጣም አይ አለው እንዴ ወደ አፈሰስኩት ብዬ ነበረ። ዘይቱ በቂጥ አለው ነው ፈሰሰ። ይሄ ሰልሳ ነው። የተከፈተ ስለሆነ ትንሽ ትንሽ ቅመማችን እናደርጋለን። ይሄ فلفل أسود የሚባለው ይሄ ደግሞ ከሙን፣ በትንሽ መላጊያ እንዳንዳ በመላጊያ ማድረግ ይችል ነበር፣ ግን መላዝም እንኳን የሚባለው ይሄ የእንትን ነው። ይሄ መከለሻ ነው የሚባለው። ከሁሉም አይነት የተሰራ ያገኘው ያለውን ቅመም ብቻ መጠቀም ነው። መላዝም አረቦቹ ጋር ያለውን ቅመም ያው ደስ የሚለንን ማድረግ ነው። መኮረኒያችን እናድርግ። ቶና ስለሆነ ያኔ ብዙ እንትን ማለት አያስፈልገውም። እንደ ስጋ እንደ دجاج አይደለም። መኮረኒ ማለት ነው። ብዙ በላተኛ ስለሌለ ግማሹ በቃ ከግማሽ በላይ ነው።
እናደርግበታለን የፈላ ውሃ አብሮ እንትን ይላል። አሁን ውሃ ፈልቷል። አሁን አብሮ ይብሳል ማለት ነው። አለቀ አለቀን አለቀ። እንግዲህ እስከሚበስል እንጠብቀዋለን። ቪዲዮ አቁሜ ደግሞ ሲበስል እንትን መቅረጽ እችል ነበር፣ ግን ቪዲዮ ማቆሚያውን አላቅበት ፈርዶብኝ። አሁን የሚቀጥለው ለመቀጠል እንደገና እንደ አዲስ።